آخر يوم في عمري، حضني من أول حياتي وهم همي.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الصلاة والسلام على رسول الله صلى الله عليه وسلم. إخواني وأخواتي، فالسلام الله عليكم ورحمة الله تعالى وبركاته. ዛሬ ሁለት ነጥቦችን ይዤላችሁ መጥቻለሁ። እኛ መሰብሰብ የያዝነው በሐራም ነው በሐላል? ዱንያ ላይስ መመገብ የያዝነው በሐራም ነው በሐላል? የምንከተለውስ ማንን ነው? አላሁ ስብሓንሁ ወተዓላ አትከተሉ ያለንን ነው ወይንስ አላሁ ስብሓንሁ ወተዓላ ተከተሉ ያለንን ነው መከተል የያዝነው? እንዲሁም ለተመጋቢዎች እንዲሁም ለተከታዮች ሁለት አንቀጾችን ይዤ ብቅ ብያለሁ። ምን ይለናል ጌታችን አላህ ስብሓንሁ ወተዓላ? يا أيها الناس كلوا مما في الأرض حلالا طيبا ይለናል ጌታችን አላህ ስብሓንሁ ወተዓላ። እናንተ ሰዎች ሆይ በምድር ላይ ሐላልን ተመገቡ፣ ጠይባ ገንቢ የሆነን ጥሩ ምግብን ተመገቡ ይለናል። ይህንን አያ ላነሳበት የፈለግኩት አንዳንድ እህቶች፣ ወንድሞች በዩቱበሮች ያየሁትን ነገርና የታዘብኩትን ነገር ነው። ጌታችን አላህ ስብሓንሁ ወተዓላ አትዳፈሯቸው ብሎ የከለከለንን ነገር እየተዳፈርን ለ view ማሳደጊያ ብለን ወይንም ለዶላር ማሳደጊያ ብለን ለተከታዮቻችን እንደዚህ አይነቱን ነገሮች የምናቀርብ ሰዎች አለን። አላህ ያለን كلوا مما في الأرض حلالا طيبا ነው ያለን። ሐራም ብሉ ብሎን አዞናል። እህቶቼ ወንድሞቼ፣ ዛሬ ላይ የሰበሰብናን ነገር ምንም ጠቃሚያት የላት። ስለዚህ አላህን ልንፈራ ይገባናል። በሐራም የመጣ ነገር ምንም ጠቀሜታ የለውም። አላህም አላዘዘንም። አላህን ያላዘዘንን ነገር መስራት ብሎ ማለት ከባድ ነገር ውስጥ ነው ያለነው ማለት ነው። ስለዚህ አላህን ልንፈራ ይገባናል። በ prank በተለያዩ ነገሮች ወንጀሎች የተዘፈቃችሁ እህትና ወንድሞች አላችሁ። ለዩቱብ ብር ብላችሁ ወላሂ ነው የምላችሁ፣ ነገ ላይ አኼራ ላይ ከምታለቅሱ ዛሬ ላይ ተውበት አድርጋችሁ ወደ አላህ ብትመለሱ ይሻላል። የተውበት በሩ አይዘጋም። ፀሐይ በመግቢያዋ እስከምትወጣ ድረስ ቃሚ አይደርስም። የዛን ሰዓት ድረስ ደግሞ የተውበት በሩ ስለማይዘጋ ወደ አላህ ሱብሓነሁ ወተዓላ ተመለሱ። ምን ይለናል ደግሞ? ወላ ተተቢዑ ኹጡዋት ሸይጣን ይለናል። ይሄ ደግሞ እነዛ ቤቶች ወንጀል የሚሰሩበት ቤቶች ሂዳችሁ ለምትዘፈጡና ማሻ አላህ ተባረከላህ ጠንክሪ ጠንክር በርታ በርቺ እያልሽ ለምታስቃብጡ እህትና ወንድሞች፣ ጌታሽ ያዘዘሽ ሙስሊም ለሆናችሁ ነው። ጌታሽ ያዘዘሽ ወላ ተተቢዑ ኹጡዋት ሸይጣን ነው ያለው። የሸይጣንን ፋና አትከተሉ ነው ያለው። የሸይጣንን ፋና አትከተሉ ነው ያለው ጌታችን አላሁ ሱብሓነሁ ወተዓላ እንጂ ተከተይ አተባልሽ። ያ ነገር ወንጀል መሆኑን እያወቅሽው እዛ ሄደሽ ተዘፍቀሽ ተዘፍቀሽ አይዞህ ጠንክር በርታ ምን ቲትሴ ሚዲያ ምናምን እያልሽ እየጻፉለሽ፣ ሌላው ደግሞ ሲናገር ዝም መተሽ አስተግፊሩላህ ትያለሽ። ይሄ ተውበት አይደለም እህቶቼ። በምትጠቀሙበት ዋይቲ 5 በምትጠቀሙበት data የራሱ የራሳችሁ የሄዳችሁበት የጣፋችሁበት ሁሉ ይሄ ነገ አኼራ ላይ እንደሚያስጠይቃችሁ መዘንጋት የለባችሁ። ተካሳሪዎች እንዳትሆኑ የምትሉበትን የምትከተሉትን ነገር ማወቅ አለባችሁ። ምን ይላል ጌታችን አላህ ሱብሓነሁ ወተዓላ? ወላ ተተቢዑ ኹጡዋት ሸይጣን ታለ በኋላ ኢነሁ ለኩም ዐድውን ሙቢን፣ እሱ ኢነሁ እሱ ግልጽ የሆነ ሸይጣን ነው ለእናንተ ግልጽ የሆነ ጥላት ነው እያለ ነው አላህ ሱብሓነሁ ወተዓላ። ግልጽ የሆነ ጥላት ነው ለእናንተ እያለ ነው። ምን ይለናል? ወደፊት አያው ይቀጥላል። ኢነማ ያእሙሩኩም ቢሱኢ ወልፈህሻ ይለናል አላህ ሱብሓነሁ ወተዓላ። ሸይጣን የሚያዛችሁ ወንጀሉ በከፋ ነገርና ወንጀሉ በጣም ከባድ በሆነ ነገርና አስከፊ በሆነ ነገር ነው፣ መጥፎ በሆነ ነገር ነው የሚያዛችሁ። ስለዚህ የሸይጣንን መንገድ አትከተሉ፣ ለእናንተ እሱ ግልጽ ጥላት ነውና ነው እያለ ነው አላህ ሱብሓነሁ ወተዓላ።
ታዲያ ይሄ አንቀጽ እንደዚህ እያለን ጌታችን አላህ ሱብሓነሁ ወተዓላ ቀድሞ የወረደ አንቀጽ እያለ እናንተ እዛ ሄዳችሁ ማሻአላህ ተባረከላህ ማሻአላህ የሚባለው እኮ ለጥሩ ነገር ነው። ማን ነው ለሞኝ ነገር ነው ያላችሁ? አዑዙ ቢላሂ ሚነ ሸይጣን ረጂም ብለሽ ከዛ መውጣት አለብሽ። አንተም እንደዛ ወንድሜ፣ ነገ ላይ ዛሬ ላይ ጥሩ ስራ ታልሰራን ነገ ላይ ሂሳብ አለ። ምን ይበጀናል? እዚች ዱንያ ላይ የምናደርጋት ሁሉ ነገር ታስጠይቀናለች። አላህ ልንፈራ ይገባናል። እህቶቼ ወንድሞቼ፣ የምንከተለውን ሰው ማወቅ አለብን። የምንውልበት ቦታ ሰዓታችን ሁሉ ስለሚያስጠይቀን ጠንቅቀን ማወቅ አለብን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንተ እህትን የምትፈትናት በሙዚቃ፣ አንቺ ወንድምሽን የምትፈትኘው በሙዚቃና በመገላለጥ በጭፈራ። እባክሽን እህቴ ስሚኝ፣ እባክህን ወንድሜ ስማኝ። በእርግጥ ሶላትን ትሰግድ ይሆናል። በሱረቱል ፋቲሓ ኢያከ ነዕቡዱ ወኢያከ ነስተዒን ትይ ይሆናል አው ትላለህ። አንተን ብቻ እገዛለሁ፣ በአንተ ብቻ እታገዛለሁ ትሉ ይሆናል። ወላኪን ሲደብራችሁ በሙዚቃ፣ ሲጨንቃችሁ በሙዚቃ፣ ሲከፋችሁ በሙዚቃ፣ ስትደሰቱም በሙዚቃ፣ በጭፈራ፣ በተለያዩ ሐራም በሆኑ ነገሮች ነው። ባካችሁን በአላህ ላይ የገባችሁትን ቃል በደቂቃ አታፍርሷት። አዎ፣ ምናልባት ዛሬ ላይ በዙሪያሽ ብዙ በጣም ብዙ በሚሊዮን አው በሺ የሚቆጠሩ አድናቂዎች፣ ደጋፊዎች ሊኖሩሽ ይችላሉ። ስትገላለጪ፣ ለወንድሞችሽ ፊትና ስትሆኚ፣ የአላህ ሱብሓነሁ ወተዓላን ድንበር ስታልፊ፣ ኢተቂላህ እህቴ ሆይ፣ ነገ በአኺራ እንዳንተጣጣ ጀነት አላህ ሱብሓነሁ ወተዓላ አብሮ እንዲያደርገን አላህን ፍሪ ብለው የማይመክሩሽ ብዙ ሊሆኑ ይችላሉ። እነሱ ግን እዚህ ዱንያ ላይ የሚቀሩ ናቸው። አማ ፊል አኺራ ምንም አይጠቅምሽም። አላህ ሱብሓነሁ ወተዓላ ምን ይላል? የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ፣ የዛን ቀን አንድ ነፍስ ለሌላኛው ምንም የማታደርግበት ቀን ነው ይላል። ወልአምሩ የውመኢድን ሊላህ፣ የዛን ቀን አላህ ሱብሓነሁ ወተዓላ ብቻ ነው የሚያዘው ማለት ነው። ነገሩ ሁሉ የአላህ ሱብሓነሁ